ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። የጠበል ጸዲቅ ሰዓታችን ነው። ለዛሬ በጸበል ጸዲቅ ቆይታችን ከኛ ጋር ሆነው ለተጠየቀው ጥያቄ ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት ቀሲስ ዮሴፍ ይኩኖ አምላክ በማህበረ ቅዱሳን ብሮድካስት ተቋም ውስጥ የድምፀ ተዋሕዶ ሬዲዮ አዘጋጅ ናቸው። ለጥያቄያችሁ ተገቢው ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ እንደምን አሉ?
እግዚአብሔር ይመስገን። እንዴት አላችሁ?
እንግዳችን ስለሆኑልን እጅግ በጣም አድርገን ነው የምናመሰግነው። ክብር ያድልልን በእውነት።
እኔም አመሰግናለሁ ለተጠየቀው ጥያቄ ምላሽ እንድሰጥ ስለጋበዛችሁኝ በልዑል እግዚአብሔር ስም አመሰግናለሁ።
መልካም ተመልካቾቻችን፣ ቀደም ሲል ጠበል ጸዲቁን ባርከውልን የተመለስነው በቀጥታ የምናልፈው ወደ ዕለቱ ጥያቄ ነው። የዕለቱን ጥያቄ ያደረሰችን አንድ እህት ናት። ቀሲስ፣ በመጀመሪያ በተመረኩበት የትምህርት ዘርፍ እየሰራሁ ሁለተኛ ዲግሪን ደግሞ እየተማርኩ ነው። ታዲያ በዚህ ደሞዝ የምፈልገውን ሁሉ ማድረግ አልቻልኩም። ሰፈር ውስጥ ታዲያ የተሰረቁ እቃዎችን የሚሸጡ ሰዎች ጋር በመሄድ የሚያስፈልገኝን እቃ ጠይቄ በጣም በቅናሽ ዋጋ ጥሩ original የሆኑ እቃዎችን አገኘሁ። ብገዛው ኃጢአት ይሆንብኛል ወይ ነው የዕለቱ ጥያቄ። እንግዲህ እንደምናውቀው በየአካባቢያችን በተለይም እዚህ ከተማ ላይ አንዳንድ የሚሸጡ እቃዎች ይኖራሉ እና እነዛን ብንገዛ ኃጢአት በደል ሆኖ ይቆጠርብናል ወይ? መግዛት እኛ ባንገዛውም ሌላው ሰው ይገዛዋል። ስለዚህ ምን እናድርግ የሚል ነው። ከኑሮ ውድነቱም ጋር ተያይዞ በቅናሽ ዋጋ እንግዲህ ጥሩ እቃ ከተገኘ ብንገዛ ችግር አለው ወይ የሚል ነው የዕለቱ ጥያቄ። እጅ ከምን ብለናል ቀሲስ?
እግዚአብሔር ይስጥልኝ። እንግዲህ አንድ ጥያቄ ግን ብዙ ውስጥ ውስጥ ብዙ የተወሳሰቡ ሀሳቦች ያሉበት ነው። በአንድ በኩል ለምንገዛው እቃ ጥራት፣ ብዙ ጊዜ ቆይታ እና አነስተኛ ገንዘብ የመጠየቅ ሁኔታ አለ። ሁለተኛው ደግሞ ከስነ ምግባር ጋር ተያይዞ የተሰረቀ እቃ መግዛት እኛ እንኳ ባንገዛው ሌላ ሰው ሊገዛው ስለሚችል እኛ ብንተው የሌላ ሲሳይ አይሆንም፣ እኛ ደግሞ አነስተኛ ነው ደሞዛችን የሚል አለ። እነዚህን ጉዳዮችን በክርስትና ዓይን በቤተ ክርስቲያኒቱ ስርዓትና በመጽሐፍ ቅዱስ አስተምህሮ እንዴት ይታያል ነው። እንግዲህ ምንድነው እግዚአብሔር አምላክ እስራኤላውያን የሚመሩበት ዘንድ ለጊዜው እስራኤል ዘሥጋ በፍጻሜው ግን እስራኤል ዘነፍስ ክርስቲያኖች በሙሉ ይመሩባቸው ዘንድ በገዛ እጁ በጣቶቹ የጻፋቸው ሕግጋት አሉ። ሕገ ኦሪት ተብለው ይጠራሉ። የመጀመሪያዎቹ ከሕገ ልቡና ወይም ሕገ ሕሊና ቀጥሎ የተሰጡ የመጀመሪያው የጽሁፍ ሕግ እንደውም እሱ ነው። ሕገ ሕሊና በስውር በሰው ልቡና የተጻፈ በጎና ክፉን የምንለይበት ነው። የመጀመሪያው የጽሁፍ ሕግ ግን ከሕገ ወንጌልም በፊት ሕገ ኦሪት ነው። ሕገ ኦሪት አልተሻረም። በነገራችን ላይ መስዋዕተ ኦሪት እንጂ ሕገ ኦሪት ተሽሯል የሚል መጽሐፍ የለም። መስዋዕተ ኦሪት የበግ የዋኖስ የእርግብ ጫጩቶች ወዘረፈ መስዋዕት ስለ ኃጢአት ይፈስ የነበረው እሱን መድኃኔዓለም ሽሮታል። ነውር ነቀፋ የሌለበት በዕለተ ዓርብ ስለ ሰው ልጆች ሁሉ ኃጢአት የፈሰሰ የክቡር የንጹሕ የወልደ እግዚአብሔር ከድንግል ማርያም የተወለደው የመድኃኔዓለም ደሙ ለዘላለም የኃጢአት ማስተስሪያ ሆኖ በቀራንዮ ላይ ፈሷል። ሌላ መስዋዕት በቤተ መቅደስ አይሰዋም። ስለዚህ መስዋዕተ ኦሪት ተሽሯል ብለን ነው የምናስተምረው። መስዋዕተ ኦሪት ይሻር እንጂ ሕገ ኦሪት ግን አልተሻረም። ከኦሪትና ከነቢያት ቃል አንዲት ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል ብሏል መድኃኒታችን ኢየሱስ ክርስቶስ።
አመጣጡንም ሲነግረን ኦሪትንና ነቢያትን ለመሻር፣ ሕገ ኦሪትን ለመሻር፣ የነቢያትን ትንቢት አሌ ለማለት እንደገና ለማሳለፍ አይደለም የመጣሁት፣ ላጸናቸው ነው የመጣሁት ብለዋል። ታዲያ በሕገ ኦሪት ውስጥ እግዚአብሔር በጣቶቹ ጽፎ ከሰጣቸው ትእዛዛት አንዱ አትስረቅ የሚለው ሕግ በጉልህ በቤተ ክርስቲያናችን አስተምህሮ ውስጥ ይጠቀሳል። በተደጋጋሚ ክርስቲያኖች የራሳቸው ያልሆነውን ነገር እንዳይነኩ ወይም እንዳያቀብሉ ታዟል። እርም ነው፣ ነውር ነው፣ ቁጣ ያመጣል። የእግዚአብሔር ቁጣ መቅሰፍት ያመጣል። በአካን እርም መውሰድ ምክንያት እስራኤላውያን ተወርደዋል፣ በጠላቶቻቸው ፊት ተመተዋል፣ ደቀዋል። ያ ሁሉ ግርማ፣ ያ ሁሉ ሞገስ፣ ያ ሁሉ አስፈሪነት፣ ያ ሁሉ ድል ማድረግ የተነሳቸውና በጠላቶቻቸው ፊት የወደቁ እርም ከሆነው ነገር በድለው ነው። አትንኩ፣ አትስረቁ የተባለውን ነገር ይሄ ተመልካቾቻችን ይህንን መርሃ ግብር የሚከታተሉ በመጽሐፈ ኢያሱ ምዕራፍ 7 ላይ ተጽፎ የሚገኝ ታሪክ ነው፣ እናነበዋለን። ኢያሱ ሙሉ ቀኑን በደብተራ ኦሪት ተደፍቶ አልነሳም ብሎ በእግዚአብሔር ፊት ሲያለቅስ ነበር። እግዚአብሔር በመጨረሻ ምን አለው? ተነሳ፣ እርም ከሆነው ነገር አትንኩ ካልኳችሁ ነገር ነክታችኋል። አንተ ከምትመራው ሕዝብ ከምታስተዳድረው ሕዝብ እርም የሆነውን ነገር የሰረቀ አለ፣ እሱን አውጣ ለይ፣ ያለበለዚያ አልታረቃችሁም፣ ከእናንተ ጋርም አልሆንም፣ ከሙሴ ጋር እንደነበርኩ ከአንተ ጋር አልሆንም፣ ድልም ለእናንተ አይሆንላችሁም ብሎ ተናግሮታል እግዚአብሔር። በኋላ በአካን መበደል ምክንያት ወርቁን እየሰረቀ በምድር ላይ መሬት ቆፍሮ ቀብሯል። በሱ ምክንያት ነው ያ ሁሉ ውርደት የመጣው ማለት ነው። ስለዚህ ቁጣ ያመጣል መስረቅ፣ ስርቆት በጣም ከባድ ወንጀል ነው። በእኛ ቤተክርስቲያን እንግዲህ ኢታንሥእ ዘኢያንበርከ ነው፣ ያላስቀመጥከውን አታንሳ ነው። በፍጹም ስህተት ነው፣ ወንጀል ነው በምድራዊው ስርዓት። በቤተ ክርስቲያኒቱ አስተምህሮ ደግሞ ኃጢአት ነው። የእግዚአብሔርን ቁጣ በራስ ላይ ማዝነቢያ ነው። አሁን መስረቅ ብቻ ሳይሆን የሰራቂው ተባባሪ መሆን ኃጢአት ነው። ምክንያቱም ያ ሰራቂ ገዢ አለኝ ተባባሪ አለኝ ብሎ ነው የሚሰርቀው።
የማያውቅ ደንበኛ ሊሄድ ይችላል።
አዎ፣ ህሊናችን ግን አሁን የልጅቱ ጥያቄ ስንመለከተው እንደተሰረቀ በቅናሽ ዋጋ አምጥተው የሚሸጡ አሉ እያለችን ነው የነገረችን እንደዛ ነው። እንግዲህ ዋጋ የሚቀንስበት ብዙ ምክንያቶች ይኖራሉ። የበለጠ በዚህ በኢኮኖሚክስ ሙያ የተማሩ ሰዎች ሊያግዙን ይችላሉ። ዞሮ ዞሮ ግን በወፍ በረር በምንሰማውም እንኳ እንግዲህ ነው ብዙ ምርት ሲመረት የአንድ ምርት ዋጋ አነስተኛ ገንዘብ ይዞ ወደ ገበያ ይወጣል። ብዙ ምርት በሚመረትበት ሰዓት ብዙ ምርት አሁን ብዙ ፍራፍሬ ሲመረት ሀገሪቱ ስታመርት 50 60 ብር ይሸጥ የነበረ 1 ኪሎ ብርቱካን 3 ብርና 4 ብር ሊሸጥ ይችላል። የሆነ በሽታ ሲያጋጥም ለምሳሌ የሆነ ዘመን ላይ bird flu የሚባል የወፎች በሽታ ተነስቷል ተብሎ ዶሮ በ6 ብርና በ7 ብር ሲሸጥ አስታውሳለሁ። ቅርብ ጊዜ የዛሬ ስንት ዓመት 15 14 ዓመት አካባቢ። እንደነዚህ ያሉ አጋጣሚዎች የአንድን እቃ ዋጋ ሊያሳንስ የሚችልባቸው ተፈጥሯዊ ጤነኛ ምክንያቶች ብለን ልንወስዳቸው እንችላለን። እንደዚህ ሊኖሩ ይችላሉ። ግን ትክክለኛ ያልሆኑ በወንጀል በስርቆት ዋጋ ተቀንሶ አንድ ሰው ደክሞበት 80 90 ሺህ ብር የገዛውን ቁስ ወይም ሀብት ከሱ ሰርቆ የወሰደ ሰው ባልባሌ ገንዘብ ምንም ስላልደከመበት በ2000 በ3000 ብር ሊሸጠው ይችላል። ዋጋ ሊተምንለት ይችላል። ገዢ ግን መኖር የለበትም። እርም ነው ይሄ መባል አለበት። ኃጢአት ነው፣ ወንጀል ነው መባል አለበት። ተባባሪ ካጣ ለመስረቅም የሚችልበትን እድል እየቀነሰ ይሄዳል ማለት ነው። የሚገዛው ካጣ፣ ምርቱን የሚቀበልለት የስርቆት ምርቱን የሚቀበልለት ካጣ በተዘዋዋሪ ምንድን ነው ማለት ነው? ይሄ የስርቆት መደብር ነው፣ ከዚህ አትግዙ እያልን ነው ማለት ነው። ሁሉም በዚህ ከነቃ እና ሰው የድካሙን ፍሬ ነው ማግኘት ያለበት።
ወደ እውነታው ስንሄድ ግን ቀሲስ ይቅርታ፣ ወደ እውነታው ስንሄድ እንደውም እርም ነው ተብሎ ተሰርቆ የሚሸጥበትን ቦታ መተውና መሸሽ ሳይሆን የሚታየው በብዛት ሰዎች ተስገብግበው ሄደው የሚፈልጉትን ነገር የሚጠይቁበት የሚገዙበት ሁኔታ ነው ያለው። እንግዲህ ሁላችንም ስለምናውቀውና ያንን መንፈሳዊ ጥንካሬ እንዴት ነው ማዳበር የምንችለው?
እሱ ግን እውነት አይደለም። እውነታ እውነት ነው አይደለም? እውነት አይደለም። እሱ እውነት የሚባለው እውነት ምንድን ነው ብለውታል በክርስቶስ ስቅለት ጊዜ። እውነታ የሚባለው የሀቅ ገንዘብ ነው። የሚታየው ከእውነታ ውጪ ነው፣ የሐሰቱ ተግባር ነው። ሰው ኃጢአትን ወዶ ጽድቅን ጠልቶ ይኖራል ወይ? እሱ የሚታይ ነገር ሊሆን ይችላል። የሚታየው ነገር ብለን ልንናገር እንችላለን። እውነታው ግን እሱ አይደለም። እውነታው የእውነት ገንዘብ፣ የእውነት የድካም ገንዘብ ማግኘት ነው። እውነታው እሱ አይደለም በሚለው እንግባባ መጀመሪያ። አሁን ብዙ ጊዜ አሁን በኔና ባንቺ ውይይት ብቻ ሳይሆን የሚታየው ብዙ ጊዜ ልማድ ባደረግንበት የንግግር እንትናችን ማነው የንግግር ተግባቦታችን ውስጥ እንዲህ ያሉ ነገሮችን መልካም በሚመስሉ ቃላት እንለውጣቸዋለን እና ነውርነታቸው ይጠፋና መደበኛ ያላለን የተለመደ ይሆናሉ። ያ ደግሞ ይረሳል። ምናልባት ደግሞ ያንን የሚጠብቅ ሰው በቃ ያልተማረ፣ ኋላ ቀር፣ ከዘመኑ ጋር አብሮ ለመራመድ ያቃተው፣ እንዲያው ዝግመት ምናምን ያለበት ሰው ተብሎ ግንዛቤ ይወሰድበታል። ትክክል አይደለም። እዚህ መጀመሪያ ላይ እዚህ ላይ መግባባት አለብን ለማለት ነው። አሁን የሚታየው ነገር ሰው እውነተኛውን ስርዓተ ግብይት ከመጠቀም ይልቅ የሐሰተኛውን ስርዓተ ግብይት መጠቀም ላይ ነው የሚያተኩረው። Black market ነው የሚሉት የኢኮኖሚክስ ባለሙያዎች፣ ጥቁር ገበያ የሚባለው ህጋዊ ያልሆነ ህገወጥ የሆነ። ይሄ በነገራችን ላይ በጣም አደገኛ ነው። እንደ ሀገር ካሰብነው የሀገርን ኢኮኖሚ በኃይለኛው የሚያንኮታኩት የሚያደቅ ነው። በጣም በሀገር ኢኮኖሚ ውስጥ ባንኮች ሳይሆን የሚያዙት፣ ብሔራዊ ባንኩ ሳይሆን የሚያዘው፣ ብዙ የነዋሪውን የህዝቡን ቁጥር የምርቱን ጉዳይ ምናምን አስቦ እሱ ሳይሆን ፕላን የሚያወጣው ማነው የሚወስኑበት ማለት ነው። እዛ ጥቁር ገበያ ላይ ያሉ ግለሰቦች ናቸው። በገንዘብ በኃጢአት ገንዘብ ሰውነታቸውን ያደለቡ አካላት ናቸው። ምንም ሊያደርጉ $1 ዛሬ 3000 ብር መመንዘር አለበት ካሉ ይመነዘራል። ባንክ ቤት ስትሄጂ ደግሞ 24 ብር ነው የአንድ ዶላር ዋጋ። So why አንቺ ከውጭ ሀገር የተላከልሽን ብር ይህንን አይነት እሳቤ እንዲመጣ በብልግና ሰው እንዲኖር እንግዲህ ይግባንም አይግባንም እንቀበለውም አንቀበለውም በስርዓቱ በደንበኛው ህግ ከመኖር ይልቅ በሐሰተኛው በጥፋቱ ባልዘራንበት ለማጨድ ለመሰብሰብ በምንተጋበት በምንታትርበት በዛ ነው የምንሄደው። ስለዚህ እውነታው ብለን የምንሰጠው እውነታው የምትለዋ ቃል መሄድ ያለባት ወደ እውነተኛው ነገር ነው መሄድ ያለባት ለማለት ነው። የሚታየው ግን እውነታው ሳይሆን ህገወጡ ነው። ብዙ ሰው የሚሰፍርበት ብዙ ሰው የሚሰባሰብበት እንግዲህ ምን ባለበት ምኖች ይሰበሰባሉ ይላል መጽሐፍ። ክፋት ባለበት ላይ ነው። እንግዲህ ኃጢአተኞች ብዙ ናቸው ተብሎ ከኃጢአተኞች ጋር ማህበር አይያዝም፣ ማህበር አይገባም። በኃጢአተኞች አትቅና ይላል ዳዊት በምክር ልጄ ሆይ ኃጢአተኞች ብዙ ናቸው ብለህ ከእነርሱ ጋር መዋልን አትውደድ ይላል። ብዙ ሰው ይሄን ነው የሚያደርገው። ብዙ ሰው የሚያጨሰው ብዙ ሰው ነው። እኔ አለማጨስ እንዴት ይቻለኛል እንላለን ይባላል። ትክክል ነው አይደለም? ብዙ ሰው ያመነዝራል። ጎረቤቶች፣ አካባቢው በጠቅላላ ያለው ማህበረሰብ በዚህ አይነት የአኗኗር ስርዓት ነው የሚኖረው። So that እኔም እንደዚህ ልሁን ይባላል አይባልም። እኔ ክርስቲያን ነኝ። ክርስቲያን ከሆንኩ በቃ እንደዛ እኮ ነው ሎጥ የኖረው። ሎጥ ማለት ሰዶም ገሞራ ውስጥ እየኖረ በነዛ አምስቱ ከተሞች ውስጥ የሚኖረው በጠቅላላ ህዝብ የገዛ ሚስቱንም ይቅርታ የድፍረት አይሆንብኝ የገዛ ሚስቱ ሳትቀር በክፋት ስራ እየኖረች እሱ ግን ጻድቅ ነፍሱን አስጨንቆ በጽድቅ በቅድስና ብቻውን ይኖር ነበር። እዛ ከተማ ውስጥ እዛ ሀገር ውስጥ ብዙ ሺህ ህዝብ ነው የሚኖረው እዛ ውስጥ እና የሁሉ ህዝብ እየኖረ እንዴት ከነሱ ተለይቼ እኖራለሁ? ማህበራዊ ህይወቴ የት ይሄድብኛል አላለም። ምንም ነገር ገደል ሊገባ ይችላል። በክርስትና የሚመጣ ከሆነ ማንሻገረው ማናቋርጠው ቀይ መስመር ሊኖረን ይገባል። ክርስትና value lose የምናደርግበት የምናጎልበት የምናጣበት ከሆነ እና ክርስቲያን መራጭ ነው መሆን ያለበት። መራጭ ነው መሆን ያለበት፣ ተመራጭም ነው መሆን ያለበት። በእርግጥ መራጭ መሆን አለበት ማለት ዝም ብሎ ያገኘውን የወደቀው የሚሰበስብ መሆን የለበትም። ቅድም ተናግሬያለሁ።
በመጽሐፈ መነኮሳት ላይ ያላኖርከውን ያላስቀመጥከውን ነገር አታንሳ ይላል። ክርስትና ይሄን ነው የሚለው። የኔ ፍልስፍናና ሀሳብ ደግሞ ምንድነው? የወደቀ አንሱ የሞተ ቅበሩ የሚል ፍልስፍና ከክርስትናው በጣም እንትን ያለ የራቀ ከሆነ እኔ የማራምደው ማሄጃ የሱ ከሆነ ለሱ ገባለሁ ማለት ነው። ግን ስህተት እየሰራው መሆኑን መረዳት አለብኝ።
ታዲያ እንደው አብዛኛው እንግዲህ ሁሉም ማለት አይቻልም፣ አንዳንድ ሰዎች ታዲያ በእንደዚህ አይነት ስራ ተሰማርተው ምእመኑም ከዛው ተሳታፊ የሚሆንበትን አጋጣሚ ማየት የተለመደ ነገር ነውና ምናልባት ቤተክርስቲያን ያልሰራችው ወይ ያላስተማረችው ጉዳይ ኖሮ ነው ወይስ ደግሞ በምእመኑ እምቢባይነት ነው እንደዚህ አይነት ድርጊቶች የሚፈጸሙት?
አይ እኔ ቤተክርስቲያን ያልሰራችው ነው ብሎ ለማለት ይከብደኛል። ብዙ ዘመናት ቤተክርስቲያን ስታስተምር ኖራለች። እርግጥ በቤተክርስቲያን በአገልግሎት ውስጥ ከዘመናት በፊት የነበሩ አባቶቻችን ያሳዩት በነበረ ትጋት ልክ አሁን ያለነው ሰዎች አገልጋዮች በዛ አንጻር እንኖራለን ወይ? እሱ ጥያቄ ሊሆን ይችላል። የእኛ ስንፍና ድካም ግን ቤተክርስቲያኒቱን በዚህ አንጻር እንድትመዘን አያደርጋትም። ሁልጊዜ ቤተክርስቲያን አስተምህሯ ወንጌል ነው። ወደ በደል እንዳትገቡ ታቀቡ፣ ወደ ኃጢአት አትሂዱ ብላ ታስተምራለች። ሰው በኃጢአት ድቀት ሲያገኘው አስቦም አቅዶም በድፍረትም ይሁን በስህተት ሲሰራ ደግሞ ነስሑ ወእመኑ ትላለች። እመኑ፣ ኃጢአት መሆኑን እመኑ፣ ኃጢአተኛ ነኝ በሉ እና ንስሐ ግቡ፣ ኑዛዜ አድርጉ፣ ተናዘዙ ትላለች። ይሄ የሁል ጊዜ ትምህርቷ ነው። የሁል ጊዜ የ24 ሰዓት ትምህርቷ ይሄ ነው፣ ሌላ አይደለም። ስብከተ ወንጌሉም ይሄ ነው፣ ቅዳሴውም ይሄ ነው፣ ሰዓታቱም ይሄ ነው፣ ማህሌቱም ይሄ ነው። ሁለንተናዋ የቤተክርስቲያን ትምህርቷ አስተምሯ ይሄ ነው። ግን ሰሚ አላት ወይ ነው። አሁን በሚነገረው ልክ ነው ወይ የምንሰማው? ይልቁኑ ጆሮአችን ለሌላ አልሰጠንም ወይ? እዛ ትንቢተ ኤርሚያስ ላይ የተጻፈ ቃል አለ። ለማን እናገራለሁ? ለማንስ አስጠነቅቃለሁ? ጆሮአቸው ያልተገረዘች ናት፣ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስ አያሰኛቸውም የሚል ቃል አለ። የእግዚአብሔር ቃል ደስ አያሰኘውም ትውልዱ ማለት ነው። በዚህ አንጻር የሚሰማራውን ትውልድ የእግዚአብሔር ቃል ይሄንን አይፈቅድም የሚለው ደስ አይለኝም፣ ደስታ አይሰጠውም፣ ጭንቀት ያመጣል፣ እስር ቤት ነው፣ ነፃነት ይገፋል ባይ ነው። እና ቤተክርስቲያን አላስተማረችም እንላለን በዚህ ትውልድ ምክንያት አይደለም። ቤተክርስቲያን የሁል ጊዜ ትምህርቷ የራሳችሁ ያልሆነ ነገር እንኳን የሌላ ሰውን ይቅርና የራሳችንን እንኳን ሙሉ ለሙሉ በራሳችን ወስደን እንዳንጠቀምበት ለሌላቸው እንድናካፍል ፍትህ እንድናሰፍን ታዛለች። ርህራሄ አድርጉ። በቀን አንድ ጊዜ መብላት ያቃታቸው ሰዎች አሉ። ፍትህ አስፍኑ፣ ፍትህ ይኖር ብላ በንጹህ ገንዘባችን በድካማችን በገንዘባችን ገዝተን ያስቀመጥነውን እንጀራ እንኳን ሙሉ ለሙሉ ለራሳችን እንድንበላው ቤተክርስቲያን አታስተምርም። ፍትህ እንዲሰፍን ታዛለች፣ ታስተምራለች። ለድሆች እንዲቆረስ ታደርጋለች። እንጀራህን ለተራበው ትቆርስ ዘንድ አይደለምን ይላል እዛ ትንቢተ ኢሳይያስ ምዕራፍ 58 ላይ። እግዚአብሔር የመረጠው ጾም ውስጥ ማንኛውም ጿሚ የሚበላውን እንጀራ ከጾሙ ሰዓት በኋላ ለብቻው እንዳይበላው ለተራበም እንዲቆርስ እንዲያካፍል ያዛል። ስለዚህ የሌላውን ሰው ሰርቀን ሳይሆን የራሳችንም ቢሆን እንኳ ሙሉ ለሙሉ ጠቅልለን እንድንበላው የእግዚአብሔር ቃልና የቤተ ክርስቲያኒቱ ስርዓት አይፈቅድልንም። በእውነት እንድናካፍል ነው፣ እንድንሰጥ ነው። እያለፍን ስንሄድ ወደ ቅዱሳን ሕይወት ስንጠጋ ወደ ፍጹማኑ ደግሞ ከእኔ ይልቅ እነሱ ይብሉ፣ እኔ ልራብ እነሱ ይጥገቡ፣ እኔ ልዋረድ እነሱ ይክበሩ፣ እኔ ልሞት እነሱ ይኑሩ ባዮች ናቸው። ሙሴን እንደሱ እኮ ነው የምናየው። ሙሴ አሁን እኔን እነዚህን ሰዎች የማትምራቸው ከሆነ ቁጣህ በእነርሱ ላይ ነዶ ልታጠፋቸው ከማልክ መጀመሪያ የእነሱን ጥፋት ሳታሳይ እኔን ከሕይወት መጽሐፍ ላይ ስሜን ደምስሰው ነው ያለው። ፍጹም ለውጥ ራስን አሳልፎ መስጠት ማለት ነው። ክርስትና ይሄ ነው። ገባንም አልገባንም ተሰበከልንም ካድንም ክርስትና ይሄ ነው። እውነታው ይሄ ነው። እውነታው ይሄ ነው። አየሽው፣ የቅድሙ እውነታው ይሄ ነው። እውነታው ይሄ ሆኖ ሳለ ከዚህ እውነታ ግን ወጥቶ የሚታየው የሐሰት የሰይጣን ተባባሪ የሰይጣን ስርዓት ላይ ነው ሰው ሰፍኖ ያለው። እንግዲህ ሰው ለሚለው ቃል ይቅርታ ይደረግልኝ። አሁን ባልነው አንጻር እህታችን ለጠየቀችው ጥያቄ በእሷ ጥያቄ መነሻነት ብዙ ሰው የተሰረቀ ዕቃ ይወዳል የሚለው ነገር ይሄ ወንጀልን ያስፋፋል፣ ወንጀልን ያስፋፋል። ይበረታታሉ ማለት ነው። የሚሰርቁ ሰዎች ሁልጊዜ ይበረታታሉ። ገዢ demand ይኖራል ማለት ነው። Look፣ አቅርቦት ኖሮ በዛው አንጻር ደግሞ ፍላጎት ካለ አቅራቢው አካል ምን እየሆነ ነው የሚሄደው? የበለጠ በስርቆት እያመረተ እንዲሄድ ይበረታታል። ከሌለ ግን፣ ፍላጎት ከሌለ ግን ምን ያደርጋል? አቅርቦቱን ተወደደም ጠላም በሌላ ይቀይረዋል ወይም ይዘጋዋል። እዚህ ጋራ ለምሳሌ ቡና ማፍያ ወይም ቡና አፍልተሽ የምትሸጭበት ቡና ካፌን በለው እንደሱ ትከፍቻለሽ። ያንን ደክመሽ ገዝተሽ ከሱፐር ማርኬት ከምናምን ያመጣሽውን ቀመመሽ አዘጋጅተሽ ቡና ካደረግሽ በኋላ የሚጠጣልሽ ሰው ከሌለ፣ በጣም አነስተኛ ከሆነ ምንድን ነው የምታደርጊው? ምን ታደርጊያለሽ?
እተዋለሁ የማይዋጣኝ ከሆነ።
አዎ፣ ለጽድቅ መቼም አይደለም ያንን ቡና የምታፈይው፣ ለነፍስሽ አይደለም። ስለዚህ ወደ ሌላ ቢዝነስ፣ ወደ ሌላ ስራ ነው የምትሄጂው። ተጽዕኖ ያደርግብሻል ማለት ነው። የፍላጎቱ ተቀባይ ማን ነው? ፍላጎቱን የሚፈልገው አካል ያለመኖሩ ስራሽ ላይ ተጽዕኖ ያደርግብሻል። እንደ ስራ የወሰዱ ሌቦች የስርቆት ተግባራቸውን እንዲለውጡ ተጽዕኖ ይደረግባቸዋል ማለት ነው። የስርቆት ተግባራቸውን ለውጠው ሌላ ጉልበታቸውን ተጠቅመው ሌላ ማሽነሪ ገዝተው እንዲሰሩ ተጽዕኖ ይደረግባቸዋል። አሁን መንግስት ፖሊስ ቀጥሮ፣ ፍርድ ቤት አቋቁሞ፣ ዳኛ ሰይሞ፣ ማጎሪያ ይሄ ታራሚዎች፣ የህግ ታራሚዎች፣ ለእነዚህ ሁሉ የሚያወጣው ወጪ ይቀንስለታል። ሁሉም አልገዛም ካለ፣ ካመፀ፣ ሻጩ አቅራቢው ደንገጥ ይላል። በሌላ ቋንቋ ተነቃብኝ ታወቀብኝ ማለት ነው ብሎ አቅጣጫ ይቀይራል፣ ወይ ቦታ ይቀይራል፣ ወይ ስራ ይቀይራል። እንዲህ አድርጎ ማህበረሰቡ የማይተባበር ከሆነ ስርቆትም አይኖርም በነገራችን ላይ። እና በዚህ ውስጥ የምናየው እንግዲህ ምንድነው? የቤተ ክርስቲያኒቱ አስተምህሮ ሐዋርያዊ ተልእኮ መቀዛቀዙን ብቻ ሳይሆን በዚህ ውስጥ ለመሳፈር የሚፈልግ ሰው ከጊዜ ወደ ጊዜ እያነሰ መሄዱን ነው የምንረዳው ማለት ነው። ወይም እየመጣ ዝም ብሎ እንዲሁ ብቻ ሰላም ለኪ ብሎ ስሞ ከበር ላይ በሩን ተሳልሞ ወጥቶ ሂያጅ ነው እንጂ በትክክል ሰክኖ ቁጭ ብሎ ቤተክርስቲያኒቱ ስርዓት ለመመራት የሚፈቅድ የለም ማለት ነው። ስለዚህ እዳው ወደኛ ነው፣ ወደ ምእመናኑ ነው የሚወርደው ማለት ነው ተጠያቂነቱ።
ስለዚህ እንደው ጠቅለል እናድርገውና መምህር፣ በመጨረሻም እንግዲህ ኦርቶዶክሳውያን ነጋዴዎች በጠቅላላው ሻጮችም ገዢዎችም እንደው ክርስቲያናዊ ስነ ምግባር እንዲኖራቸው በጎ በጎ በሆነ ነገር እንዲተባበሩ መልእክት ያስተላልፉልን አንጨርስ።
እግዚአብሔር ይስጥልኝ። ጌታችን ኢየሱስ ክርስቶስ ወደዚች ምድር በስጋ ማርያም ተገልጦ ከመምጣቱና ምናልባትም ከማስተማሩም በፊት ያስተምር የነበረው መጥምቀ መለኮት ቅዱስ ዮሐንስ፣ ራሱም ጌታችንም ከተፈቀደላችሁ በላይ ከሕጉ ከሚዛኑ በላይ አታትርፉ ብሏል። ይሄ በትክክል ለሚነግዱ በስራቸው በላባቸው አምርተው ለሚሸጡ ነጋዴዎች የተነገረ ቃል ዛሬም ላሉት ይሰራል። ከትርፉ በላይ የዚህ ውሃ ዋጋው በገንዘብ 200 ብር ከሆነ 201 ብር አድርጎ መሸጥ የለበትም። 200 ብር ነው መሆን ያለበት። ቋሚ ገንዘብ ነው መሆን ያለበት። ይሄ ክፍተት ምን ያደርጋል? ለሌላ ተንኮል፣ ለሌላ ወንጀል ያነሳሳል። የአንድ ብር ልዩነቷ በሻጩ አንጻር፣ በገዢውም አንጻር ግብር እየከፈሉ ለመንግስትም ለሀገርም ለሕዝቡም መሰረተ ልማት የሚሟላባቸውን ገቢዎች እያወጡ አስተዋጽኦ እያደረጉ ራሳቸውን፣ ቤተሰባቸውን፣ ሀገራቸውን ጠቅሞ ለሚኖሩ እውነተኞች ነጋዴዎች ነው ትብብር ማድረግ ያለበት፣ ማሳየት ያለበት ገዢውም ቢሆን ማለት ነው። አለበለዚያ ሌላ መንገድ ነው መፈለግ ያለበት። በእርዳታ መታገዝ ካለበት መታገዝ ነው ያለበት እንጂ ሌቦችን በሚያበረታታና አነስተኛ ገንዘብ አገኝበታለሁ በሚል እነዛን ከመንገድ እያስወጣ፣ አሁን እነዚህም ነው የሚጎዱት። በነገራችን ላይ ቅድም በተናገርነው የገበያ የግብይት ስርዓት ውስጥ እውነተኞቹ ነጋዴዎች ከጥቅም ውጭ እየወጡ እንትን ከስርዓት ውጭ እየወጡ ከገበያው እየወጡ ነው የሚሄዱት። በእነሱ የታዘለው የሀገር ኢኮኖሚ ችግር ውስጥ እየገባ ነው የሚሄደው።
በእነሱ ጀርባ ያሉ ልጆች፣ ቤተሰብ ሁሉ ችግር ውስጥ እየገባ ነው የሚሄደው። ለስርቆትና ለወንጀል በር የሚከፍቱ ሌላ የገበያ ስርዓቶች ወይም ግብይቶች እየተበረታቱ ነው የሚሄዱት። ስለዚህ ስነ ምግባር ሊኖር ይገባል። ያ ሊኖር ስለሚገባ ነው ከተፈቀደላችሁ በላይ አታትርፉ፣ አትሽጡ የተባለ። ልኬቱን ይዞ በሚዛኑ የሚሸጥ ከሆነ፣ ሚዛኑ ልኬቱ ቀኖናው ያ ከሆነ ያንን ነው መግዛት ያለብን፣ እነሱም ያንን ነው መሸጥ ያለባቸው። በዚህ መንገድ ነው መሆን ያለበት ማለት ነው። እና በዚህ አንጻርም በእውነት እየሰረቁ የሚሸጡ ወንድሞች እህቶች ቢኖሩ ጉልበታቸው፣ እውቀታቸው እግዚአብሔር የሰጣቸውን ታሳቢ አድርገው በዛ አንጻር ስራ ሰርተው ማደር እንዳለባቸው ይህንን ማሳሰብ ይኖርብናል። የእውነት የድካማችንን ገንዘብ ነው ማግኘት ያለብን። የድካምን ፍሬ ትመገባለህ ይላል ዳዊት በመዝሙሩ ላይ። ከዛ ውጭ ግን ያልደከምንበትን ለመሰብሰብ የምንፈልግ ከሆነ ቅጣት ይሆንብናል። እርም ከሆነው ነገር ወስደናል። በኢያሱ ዘመን አካን በድሎ ከራሱ አልፎ ከቤተሰቡ አልፎ እስራኤልን እንዳዋረዳቸው በጠላቶቻቸው ፊት እኛም ችግር ውስጥ ማጥ ውስጥ ከራሳችን አልፈን ሌሎቹን እንከታለንና ከዚህ መታቀብ ይኖርብናል ነው እንደ ማጠቃለያ የምሰጠው መልእክት።
እጅግ በጣም አድርገን ነው የምናመሰግነው ቀሲስ።
እኔም አመሰግናለሁ በዚህ ጉዳይ ለተነሳው ጥያቄ ምላሽ እንዲሰጥ ስለጠየቃችሁኝ፣ እዚህ ስለጋበዛችሁኝ ከልቤ አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ